ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ብሌንና አቤል ዛሬ ቀጣይ ክፍላቸውን ይዤ መጥቻለሁ ማለት ነው። በእርግጥ በመሀል ትንሽ ቆይቻለሁ። ነገር ግን ብሌን መልካም መልካም ጓደኞችን አግኝታለች። Wow እንዴት ደስ ይላል! ማርቲ ተመልሳ መጥታለች። ገኒ የምትባል ደግሞ በጣም ጎበዝና ጀግና የሆነች ጓደኛ አግኝታለች ማለት ነው። ነገር ግን እሷ ያው የበፊተኛው የቤት አከራያቸው ጥሩ ስላልነበረች የቤት አከራይ ያለች ነው። ነገር ግን እሷ ብሌንን ጓደኛ ለማድረግ ፈልጋለች በጣም ከልቧ ማለት ነው። ምክንያቱም እናትና ትንሽ እህትዬ ይመስለኛል እናቷ በህይወት የለችም። ነገር ግን አንድ ስዩም የሚባል የዛች የሩት ጓደኛ ወይንም ደግሞ የቀድሞ ፍቅረኛ ይሁን ብቻ ብሌንን ይታወቃሉ። ያው ከብሌን ጋር በፊት ማለት ነው ያለ ልጅነት ጓደኛዋ ወይም ደግሞ የፍቅር አጋሯ ልበል። ለማንኛውም ብሌንን ጥሏት ከሄደ ቆይተዋል። አሁን ግን ሂሩት በእሷ ምክንያት ወደ ህይወቷ ተመልሶ መጥተዋል። እንግዲህ አቤል ብሌንን ይወዳታል፣ ግን ልነግራት በፈለገበት ሰዓት ስዩም ወደ ብሌን ህይወት እንዲሄድ አድርጋለች ሂሩት ማለት ነው። በዛም ምክንያት ገኒና ማርቲ ደግሞ ያው ብሌን እንድትደፈር እንድትጎዳ ማንም ሰው እንዳይነካት ይፈልጋሉ። በእውነት በጣም ደስ ይላሉ ሁለቱም ማለት ነው። ገኒ በጣም ምርጥ ጓደኛ ናት ማለት ነው። ምክንያቱም ትንሽ ኃይለኛ ትመስላለች። ሆዷን የውስጧን ነገር አሳልፋ መናገር አትወድም። ነገር ግን ብሌንን በጣም ወዳታለች። በጣም በቃ እህቷ ልታረጋት ትፈልጋለች። ነገር ግን በስዩም የተነሳ ብሌን አስቀይማታለች። ስዩም ብሌንን ፈለጋ ስመጣ ከህይወቷ ውጣ፣ ለምንድነው የምታስቸግራት በሚል ተናግረዋለች። በዛ ምክንያት ስዩም መንገድ ላይ ጠብቋት ያው አንቺ ማነሽ? እንዴትስ በእኔ ስዩም ማን እንደሆነ ልትረጅ ይገባል በሚል እሷ ደግሞ በጣም ኃይለኛ ስለሆነች ልትታገዘው አልቻለም። እሱም ያው ሊያስፈራራ ሲሞክር እሷ ደግሞ ያው አቀመሰችው። በዛ ምክንያት ቂም ይዘውባታል። ነገር ግን ወዲያው ደግሞ ብሌን ጠርቶ ነገራት ማለት ነው። ምክንያቱም ሂሩት ናት ትዕዛዝ የምትሰጠው፣ ንገራት ለብሌን ብትለው መጥቶ ለብሌን ሲነግራል ብሌን ደግሞ እንዴት ሄደች ተናገርሽ በሚል ገኒን ተናግራታለች። ገኒ በዛ ንዴት የእናቷ እንትን ላይ ሄዳለች። እዛ ጠብቋት ያው እንግዲህ አፍኖ ወስዷታል ማለት ነው። ስዩም እንግዲህ ፈጣሪ ወቁ ማን እንደሚደርስላት ወይም ደግሞ የት እንደሚወስዳት ማለት ነው። አስባችሁታል? በአንድ ሰው ህይወት ሌላ ህይወት መሰቃቀል ማለት ነው። እቺ ሩት ግን እኔ ምንሆንም አልወደድኳትም ማለት ነው። ከአቤል ህይወት ያው የአቤልን ንብረት ለማግኘት ማታረጉ ማትፈነቅለው ድንጋይ የለም ማለት ነው። ስዩምም መሲም እነዚህ ሶስት ሰዎች የብር አፍቃሪ ናቸው። ገንዘብ ነው የሚወዱት። አቤል ደግሞ ይሄ ሊገባ ሊነቃ አልቻለም። አቤል ምንም ነቅ አይደለም። ዙሮን ቢመለከት ጥሩ ነው አቤል ማለት ነው። አቤል ዙሮን መመልከት አለበት። ሂሩት ለምንድን ነው አሁንስ ከየቱ መውጣት ያልቻለችው? እውነት ወደው ነው? ምንስ ፈልጋ ነው የሚለውን ነገር የስዩም ደግሞ ከእሷ ጋር ቆሞ ሲያወራ አቤል ሰም አይቶታል። ስለዚህ ብሌን ጋር ለምን መጣ? ሂሩት ጋር ምን ያደርጋል? ምን ያደርጋል ይሄ ልጄ በሚለው ያው እሷ በጣም ተንኮለኛ ስለሆነች በደንብ መመልከት አለበት፣ ማየት አለበት ዙሮን ብዬ አስባለሁ አቤል ማለት ነው። ምክንያቱም ህይወቱን ልታመሰቃቅለው ወይንም ደግሞ ንብረቱን በእጁ እስከምታስገባ ብቻ ነው ሩት የምትፈልገው ማለት ነው። ስለዚህ እዚህ ጋር የአቤል ህይወት እንደገና ደግሞ የብሌን ለራሷ ሰርታ መኖር እህቷን ማሳደግ ምናምን የምትፈልገው ማለት ነው። ግን ጣጣ እየመጣባት ነው በሩት ምክንያት ማለት ነው። እቺ ቡና ቀቃይ እቺ በቃ ብሌን የማጠቅስበት ቦታ የለም። ከአቤል ጋር ተነጋገረች ማለት እቺ ቡና ቀቃይ ማለቷ አይቀርም። አነጋገሯ በጣም ነው የሚደብረው፣ የሚገርማችሁ ነገር ማለት ነው። አነጋገሯ በጣም ይሄ አነጋገሯን እንኳን እንድትተው ማድረግ አለበት አቤል ማለት ነው። እሱን እንኳን ማድረግ እየቻለ አይደለም አቤል። ስለዚህ ስርዓት እንድትይዝ አነጋገሯን እንድታስተካክል ማድረግ አለበት ማለት ነው። አቤልን ከወደደች በአቤል ዙሪያ ያሉትን ሰዎች ማክበር አለባት። ልክ አይደለም? እና ስለዚህ አነጋገሯ ትንሽ የወረደ ነው በጣም ማለት ነው። በቃ እንዴት ነው ማንም ሰው ስራዬ ነው ብሎ ነው የሚሰራ፣ እንጀራዬ ነው ብሎ ነው የሚሰራ። ስለዚህ ቡና ቀቃይ ምናምን ምናምን እየተባለ መናገር ትክክል አይደለም ብዬ አስባለሁ ማለት ነው። እዚህ ጋር ትንሽ ቢያስተካክሉ ጥሩ ነው። በተረፈ አሪፍ ነው፣ ቀጥሉበት። በጉጉት የሚጠብቀው ድራማ ነው። ስዩምም እንግዲህ እየበጠበጠ ነው ማለት ነው። ስዩም አዲስ ገቢ ነው። የሩት ግራ ቀኙ ነው ማለት ነው። ግራ ጎኗ ነው ማለት ነው። እና ማርቲ ተመልሳ ስለመጣች በጣም ደስ ብሎኛል። የእውነት ማርቲ ስጠፋ ለምን አስወጧት የሚል ቅር ብሎኝ ነበረ። አሁን ግን ተመልሳ ስትመጣ በጣም ነው ደስ ያለኝ። ለማንኛውም ብሌኗ ሁለት መልካም መልካምና ጎበዝ የሆኑ ጓደኞች አሏት። ብሌንዬ ግን ገኔን እንደ እህትሽ፣ እንደ አከራይ ልጅ ሳይሆን እንደ እህትሽ ማየት አለብሽ። አሁን እንግዲህ ስዩም የት እንደሚያደርሳት አይታወቅም። ፈልጋችሁ ማግኘት ይኖርባችኋል ብዬ አስባለሁ ማለት ነው። ውድና የተከበራችሁ ውድ ቤተሰቦች ቪዲዮ like እያደረጋችሁ በሚቀጥለው እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ እያልኩኝ በካዮዲው መልካም ጊዜ bye።